ሰላም ሰላም ውድ ኤልሲ ዩቲዩብ ተከታታዮቼ፣ family ዎቼ፣ ወዳጆቼ፣ አክባሪዎቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁ ይሆንላችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላምና ፍቅር ጤና ይስጥልን። ለዩቲዩቤ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ቤተሰብ የሆናችሁ ደግሞ ቪዲዮን እስከ መጨረሻው ድረስ በማየት like፣ share፣ subscribe በድጋሚ እያደረጋችሁ አብራችሁ እንድትቆዩ ስል በትህትና ጠይቃችኋለሁ። የብርሃን እናት የተሰኘውን በዲያቆን ሄኖክ ኃይሉ የተጻፈውን ቀጣዩን ክፍል አነብላችኋለሁ። አብራችሁን ተከታተሉ። ሔዋን መለሰች፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። ሔዋን ለእባብ የእግዚአብሔርን ሕግ ዘርዝራ ተናገረች። ዕፀ በለስ የተከለከለ ዕፀ በለስ መሆኑን፣ ዕፀ በለስም መብላትም የሚያመጣው ቅጣት ምን እንደሆነ ተናገረች። ስለዚህ ሔዋን የበደለችው ባለማወቅ አልነበረም። ሕጉን ጠንቅቃ ታውቃለች። ሕጉን መተላለፍ የሚያመጣውንም ቅጣት ታውቃለች። አንዳንድ ጊዜ ኃጢአት መሆኑን እያወቅን የምንሰራው ኃጢአት አለ። ስለዚህ የእግዚአብሔር ቃል ያለን እውቀት ፍላጎታችንን መግታት አቅቶት ሕጉን እየተነተንን በጥቅሱ ላይ እንወያያለን፣ እየተወያየን እንበድላለን። ሔዋን ሕጉን አልረሳችውም። የበደለችው ስለ ሕጉ እየተወራና ከእባብ ጋር ስለ እግዚአብሔር እየተነጋገሩ ነው ይላል የኤባው ሊቀ ጳጳስ አውግስጢኖስ። ሔዋን ስለ ሕጉ ለእባብ በሰጠችው ማብራሪያ ላይ እግዚአብሔር በተናገረው ላይ አንድ ቃል ጨምራለች። እንደሚታወቀው እግዚአብሔር ከዛፍ ፍሬ አትብሉ ብሎ ሕግ ሲሰጥ ሔዋን ግን በአዳም ጎን ውስጥ ነበረች እንጂ ሰው ሆና አልተሰራችም ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 18። ሔዋንን የእግዚአብሔርን ሕግ የሰማችው ከባሏ ከአዳም ነበር። ለእባብ በተናገረችው ጊዜ ግን አትንኩት አለን የሚል ቃል ጨምራለች። በእግዚአብሔር ቃል ላይ ማንም አንዳች ቢጨምር ወይንም ቢያጎድል እግዚአብሔር ከሕይወት ዛፍ እድሉን ያጎልበታል የሚለውን ቃል ከሕይወት ዛፍ በተባረረች በሔዋን ተፈጸመ ይላሉ አንዳንዶች ተተቺዎች። ራእይ ምዕራፍ 22 ቁጥር 18። ቅዱስ አምብሮስ ብዙዎች ትእዛዙን ሲነግሩ ሔዋን ገና አልተፈጠረችምና የአዳም ጥፋት ነው ይላሉ። ምክንያቱም ለሔዋን የእግዚአብሔርን ትእዛዝ የነገራት አዳም ነው ይላል። ከአይሁድ ረበናት ደግሞ በትርጓሜያቸው ሕጉን እንዳትተላለፉ ካለው ቅናት የተነሳ አዳም ለሔዋን አትንኩታልን ብሎ ነግሯት ነበር። የአዳም የገነት ንግግር ለእባብ መንገድ ከፈተ በማለት ተወቃሿ ሔዋን ሳትሆን አዳም ነው ይላሉ። በእርግጥ አትንኩት የሚል ቃል አርቆ የማጠር ያህል የሚጠቅም እንጂ ያን ያህል ጎጂ ቃል አይመስልም። ምክንያቱም በእጅ እየገለባበጡ እያዩ እየዳሰሱ አለመብላት የበለጠ አሳሳችና ሳያስቡትም ሊበሉት እንዲችሉ የሚያደርግ ሁኔታ ነው። ያም ሆነ ይህ ሔዋን ስለ እግዚአብሔር ሕግና ትእዛዝ ለእባብ ዘርዝራ ተናገረች። ስለ ሕጉ ስትናገር ከፍሬው የማንበላው ከበላንም ስለምንሞት ነው ብላ ሕጉን የሕይወት መመሪያው አድርገው አልነበረም። የእግዚአብሔር ትእዛዝ የሚጠብቁትን ይጠቅማል እንጂ ለእግዚአብሔር ብለው የሚከፍሉት ዕዳ አይደለም። የእግዚአብሔር ትእዛዝ ባሪያህ ደግሞ ይጠቅመዋል፣ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል የሚለውን ሀሳብ ሔዋን አልተረዳችምና ሕግጋቱን የምንጠብቀው እኛ አይደለንም፣ ይልቁንስ ሕግጋቱ እኛን ይጠቅመናል። ለመጠበቅና ለመጠጊያነት ይሆነናል እንጂ አኮ ንሕነ ዘአዝቀቡ ለሕግጋተ አለ አማውንቱ ሕግጋተ የአቀቦነ ለአቂበ ወለተደህኖ ብላ ለማስረዳት አልቻለችም። መዝሙር 19 ምዕራፍ 11። እርሷ ግን ፈጣሪ ለእኛ ብሎ ከዛፍ ፍሬ ከለከለን በማለት ፋንታ እኛ ለፈጣሪ ብለን ተከለከልን አለች። እንበላ ነበረ ምን ዋጋ አለው? አትብሉ አለ እንጂ ለፈጣሪ ብለን ተወነው እንጂ ብንበላስ አንጠላም ነበር የሚል ድምፅ ባለቃል ፈጣሪዋን ለእባብ አማች። ለፈጣሪ ብላ ተከለከልኩ ማለትም በራሷ በደስታ ሳይሆን በቅሬታ የመታዘዝ አንዱ ማሳያ ነው። ጠቢቡ ሲራክ ስለ እግዚአብሔር ብዬ ተከለከልሁ አትበል፣ እርሱ የሚጠላውን አታድርግ የሚለው ይህ ነው። ሲራክ ምዕራፍ 15 ቁጥር 11። ይህን ማብራሪያ ተከትሎ እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለማያውቀው ነው እንጂ አላት። ሔዋን ከእባብ ጋር ንግግሯን በቁጣ ማቋረጥ የነበረባት ይህን መልስ ስትሰማ ነበረ። እባብ ደፍሮ ክብር ይግባውና የሁሉ ፈጣሪ እግዚአብሔር የተናገራችሁ ነገር ሐሰት ናት እያላት ነው። ከአዳም ጎን አጥንት ወስዶ የሰራሽ በገነት ውስጥ በተድላ ያኖርሽ እግዚአብሔር ሐሰተኛ ነው ብሎ አንድ እንስሳ ሲናገር ሔዋን ሰምታ ዝም ማለቷ ምንኛ ያሳዝናል። ሔዋን ሆይ ለምን ዝም ታያለሽ? መልስ እያለሽ መልስ እንደሌላት ለምን ትሆኛለሽ? እንዴት ብትዳፈሪ ነው ፈጣሪ በእኔ ፊት የምታማው አትዩም? የፈጣሪን ቃል ንቆ ትቼ ያንተን የእንስሳውን ቃል እንዴት ልቀበል እችላለሁ? ለፈጣሪ አምላክ ያልተመካ አንተ ላልፈጠርኩህ ለእኔ እንዴት አሳቢ ልትሆን ትችላለህ? አንተ እንስሳ ሆነህ እኛ ገዢዎችህ ያላወቅነውን ነገር ከየት አምጥተህ አወቅህ ብትይው አትሺም ነበር? ሔዋን ለእባብ በዛፍ ፍሬ የባህሪ አምላክ መሆን የሚገኝ ነገር ከሆነ አንተ በልጠኸው አምላክ አትሆንም ብትለው መልስ ነበረ። እባቡ ከዛፉ ፍሬ እንድትበላ ሲጋብዛት እስቲ አንተ ዓይኖችህ ይከፈቱ ዘንድ ቀድመህ ና ብላ ልትለው በተገባት ነበረ። ወአዲ ከመ ትበሉ እመደስዋ ነአ ብለአ ከመ ይሰሬታ አዕይንቲከ። ቅዱስ ኤፍሬም ዓይኖቻችሁን እንዲከፍቱ ለሚለው እባብ ምክር ሔዋን ምን ልትመልስለት ትችል እንደነበረ ሲገልጽ እንዲህ ይላል። ማየት የማልችል ከሆንሁ አሁን የማየውን ሁሉ እንዴት ላየው ቻልሁ? በክፉና በደግ መካከል ያለውን ልዩነት የማላውቀው ከሆንሁ አንተስ ምክር ክፉ ይሆን ደግ በምን ላውቅ እችላለሁ? አምላክነት ጥሩ እንደሆነና ዓይን መክፈት መልካም መሆኑን በምን አውቃለሁ? ይህንን መርዳት ከቻልሁስ ወደ እኔ መምጣትህ ለምንድን ነው ልትለው ትችል ነበረ። እባብ እንደ እግዚአብሔር እንድትሆን ብሎ ለሰው ልጅ የአምላክነትን ቦታ እንዲመኙ አቀረበ። በእባብ ውስጥ የተሰወረው ዲያብሎስ እርሱ በወደቀበት ፈተና የሰውን ልጅ ለመጣል ወጥመዱን ዘረጋ። ፍጡራንን ማምለክም ያን ጊዜ ጀምሮ ጣዖት አምልኮ ተሰበከ። ከአዳምና ሔዋን የተወለዱ እነዚያውስ እነ አርጤሞስ በሚሊዮን በሚቆጠሩ ሰዎች እንደ አማልክት ተቆጥረው ታጥሮላቸው ሰይጣን እንደ እግዚአብሔር ትሆናላችሁ ብሎ ብዙ አማልክትን ለዓለም ማስተዋወቁን ጀመረ ይላል ቅዱስ ቴዎፍሎስ። የሰውን ልጅ አምላክ ትሆናለህ ብሎ ከፈጣሪ ያጣላው ሰይጣን ሰውን ከክብሩ አሳንሶ እንስሳውን ዛፉንም ድንጋዩንም እስከሚያመልክ ድረስ እንዲያወርድ አደረገው። ሕግን ግን የእባብ ምክር ያለ ምንም ጥያቄ ሰማች። በተሰጣት ሰብአዊ እውቀት የእንስሳን ተንኮል ከመመርመር ይልቅ ዓይኗን የዛፍ ፍሬን ነው ተተክሎ ቀረ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ለ7 ዓመታት ስታየው ከምንም ያልቆጠረችው ዛፍ አሁን ግን ያማረ መስሎ ታያት። የሰይጣንን ምክር የሰማ ዕለት እንደ ሔዋን ሌላ ሌላ የናቅኸው ነገር ሁሉ ያስጎመዥሃል። በጆሮህ የእባብ ቃል አይቆርቁር እንጂ ዓይንህ በምቾት ይሸነፋል። ሔዋን የዛፉን ፍሬ ገና ስታየው አማራት። ምግብ መቼስ ሲያዩት ያላማረ ከሆነ ሲበሉት ያቅራል ይባላል። ሔዋን ግን ስታየው ያማራት ፍሬ ስትበላው አቃራት። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይኗም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች የሚለው ቃል ምንኛ ይደንቃል! አንድን ዛፍ መልኩን በማየት ብቻ ከተበላ በኋላ ስለሚመጣው ውጤት እንዴት ሊታወቅ ይችላል? ጆሮህን ለእባብ ከሰጠህ የምትሰማውን ከማመን ወጥተህ የምታምነውን ብቻ ወደ ማየት ትደርሳለህ። ሔዋን የእባቡን ቃል በልቧ ማመን ስትጀምር የዛፍ ፍሬን በማየት ብቻ ሊታወቅ የማይቻለውን ነገር ሳይቀር እውነት መስሎ ይታያት ጀመር። ከፍሬውም ውሰጅና ወሰደችና በላችው፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሌላ ምግብ ቢሆን ሔዋን የበላሁት ለባሌም አይቅረበት ብላ ለባሏ በመስጠትም እናመሰግናት ነበረ። አሁን ግን የሰጠችው ከመርዝ የከፋ የነፍስ ሞት የሚያወጣ ፍሬ ነው። ረዳት ትሆንህ ተብላ ለአዳም የተሰጠችው ሔዋን ረዳት በመሆን ፋንታ የሞት ምክንያት ሆነች። ቅዱስ አባ ጊዮርጊስ እንዳለው አኮ ዘኮነኮ ረድኤተ አለ ኮነቶ ቀታሊ፣ ረዳትስ የሆነችው አይደለም ገዳይ ሆነች እንጂ። ሔዋን ይህንን በማድረጓ ራሷን በፈታኙ ቦታ አስቀመጠች። እርሷም ለመውደቅም እባብን አሳሳተችው። አሳሳቿ እንዳደረገች እርሷም ለአዳም የአሳሳችነት ሚናን ተጫወተች። ሔዋን በሰይጣን ተፈትና ወደቀች፣ አዳም ደግሞ በሔዋን ተፈትኖ ወደቀ እንደማለት። በዚህም ሔዋን ራሷን በኃጢአት ፈተና ስፍራ አስቀመጠች። ጠቢቡ ሲራክ ጥናቱን ኃጢአት ከሴቶች ተገኘች፣ ስለ እርሷም ሁላችን እንሞታለን ብሎ ሔዋንን የኃጢአት መገኛ አደረጋት። ሲራክ ምዕራፍ 25 ቁጥር 23። እግዚአብሔርም በኦሪት ዘፍጥረት ላይ ስለ ሔዋን የተናገረውን ነገር አይቶ ስለ ኃጢአትም ሲደግመውም እናገኛለን። ዘፍጥረት ምዕራፍ 3 ቁጥር 17 ላይ እግዚአብሔር ሔዋንን በረገማት ጊዜ ፈቃድሽ ወደ ባልሽ ይሆናል እርሱም ገዥሽ ይሆናል ብሎ ነበር። በአራተኛው ምዕራፍ ደግሞ በቃየን ስለ ኃጢአት ፈተና ሲነግረው ፈቃዷ ወደ አንተ ነው በእርሷም ንገስባት ብሎ የሔዋንን ስፍራ በሰው ልጅ ደጅ የምታዳባ ኃጢአት ተክቶ ተናግሯል። ዘፍጥረት ምዕራፍ 4 ቁጥር 7። አይሁዳዊ የእስክንድሪያው ፈላስፋ ፊሊሞን አዳም በሰው ልጅ አእምሮ፣ ሔዋንን በሰው ልጅም ስሜታዊ ደም ነፍስ፣ እባብን ደግሞ በፍትወትም ይመስላቸዋል። ስሜት አስፈላጊ ነገር ቢሆንም ለሕሊና መገዛት ያስፈልገዋል፣ አለዚያ ፍትወት ያሸንፋል በማለት ሔዋንን በሰው አእምሮ ላይ ከሚመጣው ስሜታዊ ፈተና ጋር አነጻጽሮታል። ቅዱስ ጳውሎስም በአንድ ስፍራ ሁሉ በአዳም እንደሚሞት ብሎ አዳምን ሲወቅስ፣ በሌላ ስፍራ ደግሞ የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ብሎ ሔዋንን ይወቅሳል። የሐዲስ ኪዳን ሰው ነውና በሌላ ስፍራ ደግሞ ሴት የለም ወንድ የለም ሁሉ በክርስቶስ አንድ ነው ብሎ ያጽናናታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14፣ ገላትያ ምዕራፍ 3 ቁጥር 17። ያም ሆነ ይህ እንደ ሔዋን ለባሏ ምግብ አቅርባ የተወቀሰችና የራሷንም ሕይወት ያበላሸች ሴት የለችም። መርዝ በጥብጣ ባሎቻቸውን ያጠጡ ጨካኝ ሴቶች ዜና እንኳን አንድ ሰሞን ጉድ ተብሎ ዝም ይባላል። ሔዋን ግን ለክፍለ ዘመናት ባሏን ባበላችው ፍሬ የወቀሳ ዝናም ይወርድባታል። ምክንያቱም ያን እጽ ራሷ በልታ ለባሏ ስታበላ በእርግማን ያፈረሰችውን የሰውን ዘርን ሁሉ ምንጭ ነው። ምንጭ ከተበከለ ውሃ የቱን ያህል ኪሎ ሜትር ቢፈስ መርዛምነቱ ሊጠፋ እንደሚችል ሔዋን በዚያን ቀን ስራዋ በተረገመችው እርግማን ያመጣችው የዘረ ሔዋንን ሕማም የዘረ አዳምን ድካም ነበርና ሔዋን ሆይ ምን አደረግንሽ እያልን ማዜማችንን እንደሆን አንተውም።
ሔዋን ቀድማ እንደምትበላው ቀድሞ እርቃኗን እንዴት አልሆነችም በሚለው ላይም ሊቃውንት የተለያዩ ሀሳቦችን ሰጥተዋል። መጽሐፈ ስነ ፍጥረት ሔዋን እኩል አምላክነቱን እንዲያገኝ ብላ እኩል እንዲበላ አድርጋለች። ሰይጣንም ስትበሉ እኩል ብሎ ብሉ ብሎ መክሯታል። ስለ ሔዋን ከባሏ ጋር መንገሻ የምትሻ አሳቢ ሚስት አድርጓታል። ቅዱስ ኤፍሬም ሶርያዊ ሔዋን ራሷ በሆነ አዳም ላይ ራስ መሆንን ፈለገች። ሰው በመሆን ታላቅቷ ለመሆን አዳም አምላክ መሆን ታላቅ ልትሆን ቸኮለችና በላች። ሔዋን ከዛፍ ፍሬ እንደበላች አንዳች ነገር ብትሆን ፍሬ አዳም በእርሷ የደረሰው አይቶ ይከለከል ነበርና ቅጣቱን የሆነውን ሁለቱን ከበሉ በኋላ ነው ይላል ቅዱስ አምብሮስ። ደግሞ ሔዋን ዛፉን እንደበላች እርቃን መሆኗን እያየች ለባሏ መስጠቷ ሁለተኛ ኃጢአቷ ነው። ምናልባት ከገነት ለብቻዋ እንድትባረር ፈርታ ሊሆን ይችላል ይላል። አዳም አላይም ወይም ወይ ቢያሰኝም የቅዱስ አምብሮስ ተማሪ የኤጶው ሊቀ ጳጳሳት አውግስጢኖስ ደግሞ መጽሐፍ ሔዋን ለአዳም ጽዮንን ስትሰጠው ለማሳመን ተናግራ እንደሆን አልተጻፈም። ሙሴ የተወው ለአንባቢ ነው። ምናልባት እንደበላች አለመሞቷ ሲታይ ተደፍሮ ሊበላ ወስኖ ይሆናል ብሏል። ሊቃውንቱም በዝርዝር ላይ ቢያዩም ተቀዳዳሚያዊ ሆኑ እኩል ሆነው አዳም ሔዋን ጸጋቸውም መፍገምገም ነው። እርግጥ ነው እግዚአብሔር አስቀድሞ ሕጉን ሲሰጥ በበላችሁ ቀን ሞትን ትሞታላችሁ ብሎ ነበር። ሆኖም አዳምና ሔዋን በበሉ ቀን እርቃናቸውን ሆኑ እንጂ እዚያውም ፍግም ብለው ወድቀው አልሞቱም። ይልቁንስ ዕፀ በለስን ከበሉ በኋላ ለብዙ መቶ ዓመታት ኖረዋል። ታዲያ እግዚአብሔር በበላችሁ ቀን ትሞታላችሁ ያለው ለማስፈራሪያ ነው ብቻ ነው ያሰኛል። በተለምዶ እኛ ሞት ብለን የምንጠራው የነፍስን ከስጋ መለየት ነው። ይህ ሞት ግን የመንፈሳዊ ሞት ውጤት ነው። መንፈሳዊ ሞት ነፍስ ከነፍሷ ስትለይ ነው። የነፍሳችን ሕይወትም እግዚአብሔር ነው። እስመ ሞት ለነፍሰ ርህቄ እመ እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየቷ ነው እንዲል ቅዱስ መቃሪዎስ። ይህንም ሞት ይህ እውነተኛ ሞት ሊሆን በልብ ውስጥም የተሸሸገ ውስጣዊ ሞት ነው ብሎ ይገልጸዋል። አዳምና ሔዋን በበሉ ቀን የሞቱት ይህንን መንፈሳዊ ሞት ነው። ስለዚህም አዳምን በበላበት ቀን በነፋሱ ሞት፣ ከ930 ዓመት በኋላ ደግሞ በስጋዊ ሞተ። ሔዋን ላይ ወቀሳ በረታ እንጂ አዳም ከደሙ ንጹሕ አልነበረም። ነገሩን አስተውለን እያየነው እንደሆነ አዳም ከሔዋን በላይ የሚያውቅስ ብዙ ነገር እናገኛለን። እግዚአብሔር አዳምን አትብላ ካልኩህ ዛፍ በላህን ብሎ ሲጠይቀው የሰጠው መልስ ረዳት ትሆንህ ብለህ የሰጠኸኝ ሴት ከዛፍ ሰጠችኝና በላሁ ነበር። ከጥበብና ማስተዋል ጋር የተፈጠረው ታላቁ ፍጥረት አዳም እንደ አላዋቂ ሕፃን ሰጠችኝና በላሁ ሲል ተመልከቱ። አዳም ሆይ የተሰጠ ሁሉ እንዴት ትበላለህ? እርቦህ ነበረ እንዳለ ከውድቀትም በፊትም እንደማትራብ እናውቃለን። በዕድሜ ከአንተ የምታንስ ከጎን በመገኘቷ ልጅህ ከምትበላው ሔዋን የተሻለ ልታስተውል አይገባህም ነበርን? አላቅስ ስለለመነችኝ ስላልበላችኝ በላሁ ስላበላችኝ በላሁ እንኳን አላልህም። ሰጠችኝና በላሁ ማለት ከአዋቂ የማይጠበቅ ተራ መልስ ነው። ቅዱስ ባስልዮስ አዳም ክፋትን የሰራው በሚያስገድድ ፍላጎት ሳይሆን ከማሰብ ነበረ እንዳለው አዳም ሔዋን እጁ ላይ ያስቀመጠችውን ፍሬ ወደ አፉ ለመሰደድ ቆይ ጥቂት ሳስብበት እንኳን አላለም ላስብበት እንኳን አላለም። ሔዋን ከእባብ እንደሰማችው አይነት ብዙ ማብራሪያም አልጠብቅም። የሰጠችውን ተቀብሎ በላ። ቅዱስ ዮሐንስ አፈወርቅ አዳም ለሔዋን በቀላሉ እጅ እንደምሰጥ መንገድ ከሆነ ሁሉ ሰይጣንም ቢሆን መበደሉ የማይቀር ይመስላል ይላል። ቅዱስ ኤፍሬምም በዘፍጥረት ትርጓሜ እባብ ባይመጣ ኖሮ አዳም ባልወደቀ ነበር የሚሉ ሰዎች አሉ። ነገር ግን አዳም እባብ ባይመጣ ኖሮ በኤሊ ይሸነፍ ነበር ብሎ ችግሩ የአሳሳቾቹ ማንነት ሳይሆን የአዳምና ሔዋን ሲጎትተን መሆኑን ያስረዳል። የአዳም በደል ከሔዋን የሚከፋበት ብዙ መንገድ አለ። እንደሚታወቀው የእግዚአብሔርን ከዛፉ ፍሬ አትብሉ የሚል ትእዛዝ ቀድሞ የሰማው አዳም ነበረ። አዳም ያንን ትእዛዝ በሰማበት ወቅት ሔዋን አልነበረችም። ስለ ትእዛዙ እየሰማችው ከአዳም ነበረ። ልብ አድርጉ፣ ትእዛዙ አዳም በቀጥታ ከእግዚአብሔር የሰማው ሲሆን ሔዋን ግን በተዘዋዋሪ የሰማችው ነው። ስለዚህ ሔዋን ስትበድል በሰው ተሰባኪ ነው። አዳም ግን በቀጥታ የተናገረውን ሲሆን ለሔዋን የሕግ መምህሯ ነበረ። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃድም ያላደረገ ያ ባሪያ እጅግ ይገረፋል፣ ብዙ ከተሰጠው ብዙ ይሸምታል እንዲል ከሔዋን በላይ ከአዳም ብዙ ይጠብቅ ነበረ። የሚደንቀው በፈተና ጊዜ ሕጉን አስታውሳ የጠቀሰችው ሔዋን ብቻ ነበረች። ሞትን እንዳትሞቱ አትብሉ አትንኩም አለን ብላ እባብን ትንሽም ቢሆን ተከራከረች። አዳም ግን ስለ ሕጉ እንደ ሔዋን አስታውሶ ለምን ቀሰፈችው? አትብሉ ተብለን የለም እንዴ አላላትም። በራሱ አንደበት የሚሆነውን ሲናገር ሰጠችውና በላሁ ነው ሰጠችኝና በላሁ ነው ያለው። ምንም እንኳ መጨረሻ ላይ ብትስትም በዚህስ ሔዋን ከአዳም ተሽላ ተገኝታለች። የአዳም ሌላ ጥፋት ከዛፍ ፍሬ ለምን እንደበላ ለመግለጽ ምክንያት ያቀረበበትም አገላለጽ ነው። ረዳት ትሆንህ ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ አለ። አጥንትሽ ከአጥንቴ ስጋሽ ከስጋዬ አንድ ስጋ አካሌ ብሎ በፍቅር ቃል እንዳልተናገረላት አሁን አጥንቴና ስጋዬ አካሌ ሰጠችኝ አላለም። ከእርሱም አልተገኘም። እንዳያት እንዳልወደዳት ሁሉ አሁን ግን ባዕድ አድርጎ የሰጠኸኝ ሴት ብላ ለፈጣሪ መለሰላት። የሰው ልጅም አሳምኖ የተቀበለውን ነገር አልሆን ሲለው ተሳድቦ እንደሚመለስ በዚያም ታወቀ። አዳም የሰጠኸኝን ሴት በሚልም ንግግሩ የከሰሰው ሔዋንን ብቻ ሳይሆን እግዚአብሔርንም ነበር። አንተ እርሷን አምጥተህ ባትሰጠኝ ኖሮ እርሷም አትሰጠኝም እኔም አልበላም ነበር ማለቱ ነው። እግዚአብሔር ስለ እስራኤል ሲናገር እንደ አዳም ቃል ኪዳን ተላልፈዋል፣ በዚያም ላይ ወንጅለውኛል ያለው አዳም መበደሉ ሳያንስ ፈጣሪውን ስለወነጀለ ነው። ሆሴዕ ምዕራፍ 7 ቁጥር 6። አዳም የሰጠኝን ሴት ማለቱ ዛሬም ድረስ የሰው ልጅ በትዕቢትም በሽታ እንዴት እንደሚሰቃዩና ስለ ኃጢአታቸውም ፈጣሪያቸውን ጠያቂ እያደረጉ በጎ ስራቸውን ደግሞ ለራሳቸው እንደሚሰጡ ያሳያል ይላል የይባው ሊቀ ጳጳስ አውግስጢኖስ። አዳም ሔዋንን ሰጠችኝና በላሁ ብሎ በከሰሰ ጊዜ እግዚአብሔር ሔዋንን ለምን ከዛፉ ፍሬ ሰጠሽው ብሎ አልጠየቃትም። እግዚአብሔር የአዳምን ቃል ሰምቶ በሔዋን ላይ የሚፈርድ አምላክ አይደለም። ይልቁንስ ያደረግከው ምንድን ነው ብሎ ሔዋንን እንደ አዲስ ጠየቃት። እያንዳንዱ ሰው የራሱ ታሪክ እንዲተርክ እድል የሚሰጥ እንጂ በአንዱ ወሬ ሌላ ላይ የሚፈርድ አምላክ አይደለም። ስለዚህ ያደረግሽውን ሁሉ አዳምን ነግሮኛል ብሎ ሔዋንን ከመገሰጽ ይልቅ በፍትሐዊ ዳኛ በተከሳሿ እንድትናገር ለብቻዋ እድል ሰጣት። ሔዋን ለእግዚአብሔር እባብ አሳተችኝና በላሁ አለች። ይህንም ንግግሯ ከአዳም ንግግር በብዙ እጥፍ የተሻለ ነው። የሰጠኸኝ ሴት የሚል የአዳም ንግግር እግዚአብሔርን ከተከሳሾቹ ቁጥር የሚጨምር ሲሆን እባብ አሳተኝ የሚል ቃል ግን ፈጣሪን ከመወንጀል የጸዳ ነው። ለሰው ልጆች ተገዢ ይሆን ብለህ የፈጠርከው እባብ አሳተኝና በላሁ ብትል ኖሮ አዳምን በመሰለች ነበረ። እርሷ ግን ከእባብ ጀመረች እንጂ ያው አንተ የፈጠርከው እባብ አላለችውም። አሳተኝና በላሁ የሚል ንግግሯ ከአዳም ሰጠችኝና በላሁ የሚል ንግግር እጅግ በጣም የተሻለ ነው። ሰጠችኝና በላሁ ሲል ሙሉ በሙሉ ጥፋቱን ወደ ሔዋን የደፈደፈ አነጋገር ሲሆን አሳተኝና በላሁ በሚለው ውስጥ ግን እኔም ስቻለሁ ተታልያለሁ የሚል ጥፋት ማመን አለበት። ቅዱስ አምብሮስ ሔዋን ከአዳም ይልቅ መታለሏን ቀድማ አመነች ያለው ይህንን ነው። እግዚአብሔር በአዳምና ሔዋን መውደቅ ምክንያት የእርግማንን ቃል በተናገረ ጊዜ አስቀድሞ መናገር የጀመረው የሰው ልጅ ላይ ሳይሆን እባብን በመርገም ነበረ። ቅዱስ ኤፍሬም በዚያም ውስጥም የእግዚአብሔርን ፍቅር ያይበታል። ቅዱስ ኤፍሬም አዳምና ሔዋን ሰምተው እንዲያፍሩና ንስሐ እንዲገቡ ሲል እግዚአብሔርን ፍርዱን እባብን በመርገም ጀመረ እንዳለ እባብ ቀድሞ የተረገመበት ሁኔታ ለአዳምና ሔዋን ለማሰብ ፋንታ የሚሰጥ ነበረ። በዚያም መሰረት የሰይጣን ማሰሪያ የሆነው እባብን መናገር እንዳይችል አደረገው። በምላሱ ስር መርዝን አስቀመጠበት። ወደ አዳምና ሔዋን የተራመደበትንም እግሩን ነሳው። እባብ ሳይንስም ሳይቀር እንደሚያምነው እግር ያለው ቆሞ የሚሄድ እንስሳ እንዳልነበር እየታሰበ የሚሄድ የምድር አውሬ ሆነ። እባብ የልቡን አይቶ እግር ነሳው እንዲል አበው ወደ ሰው ልጅም በክፋቱ የተራመደበትን እግር ቀማው። የሴቲቱንም የእባብ ወዳጅነት ያመጣውን ችግር አይቷልና እግዚአብሔር በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ወዳጅነታቸውን ወደ ጠላትነት ለወጠው። ዘፍጥረት ምዕራፍ 7 ቁጥር 15። ሰውና እባብን አፍ ለአፍ ገጥመው በፍቅር እንዳልተማከሩ በኋላ አንዳቸው አንዳቸውን ለመቀጥቀጥ በነፍስ የሚፈላለጉ ደመኞች ሆኑ። በእባብ አድሮ ሰውን ያሳሳተው ሰይጣን ከሆነ እባብ ስለምን ተቀጣ የሚል ሰው ካለ ቅዱስ ዮሐንስ እንዲህ ይመልሳል። ይህ ቅጣት እግዚአብሔር ለሰው ልጆች ያለው የማይናገር ፍቅር ማሳያ ነው። ልጁን በጣም የሚወድ አባት የልጁንም ጉዳይ ሲቀጣ ልጁ የተገደለበትን ቢላዋ ወይንም ሰይፍ ሰባብሮ እንደሚጥል ሰይጣን ሰውን የገደለበትን ማሰሪያ እባብን እግሮቹን ሰባብሮ ወደ ምድር ጣለው። አዳምና ሔዋን በዛች ዕለትም በበሉት ያለመታዘዝ ምክንያት ከክብር ተዋረዱ። እግዚአብሔር ካለመኖር ወደ መኖር ያመጣው የሰው ልጅ ትእዛዙን በመተላለፍ ምክንያት ከመኖር ወደ አለመኖር መጓዝ ጀመረ። እግዚአብሔር ገዢዎች ናችሁ፣ የልዑል ልጆች ናችሁ ብሎ ያከበራቸውን አዳምና ሔዋን ነገር ግን እንደ ሰው ትሞታላችሁ፣ ካለቆችም እንደ አንዱ ትወድቃላችሁ ብሎ ካለቆች እንደ አንዱ እንደ ዲያብሎስ ጣላቸው። ከፍጥረታት በኋላም ሆኖ የተፈጠረውን አዳም ከአንዲትም የዕፀ በለስ ዛፍ በታች ሆነ፣ ከበለስ በታች አየሁህ የሚል ቃል ክርስቶስ ኃጢአትን ሰፍናበት ከዛፍ ስር ለተዋረደው አዳም የተሰማ ነበረ። ከፈጣሪው ይልቅ መብላትን የመረጠው የሰው ልጅ የእድሜ ልክ የምግብ ጥገኛ አድርጎ ቀጣው። ወደ ሲኦልም ከመግባቱ በፊት በሕይወቱ ሳለ ወደሚበላ ሲኦል ውስጥም ከተተው። የሰው ልጅ ለሆዱ ሲል የሚንከራተት በላቡ በወንዙ ጥሮ ግሮ የሚበላ የለፋውን ያህል የማያገኝ ምድር እሾህ የምታልቅበት ምስኪን ገበሬ ነው። ሔዋንን ገዢ እሆናለሁ ብላ ስለ ጓጓች የባሏ ተገዢ እንዲሆን ደስታዋን ከባሏ የምትሻ ፈቃዷም ወደ ባሏ እንዲሆን አደረጋት። የምትወልዳቸው ልጆች ለመከራ የምታደርግ እናት መሆኗን እርሷ መከራ ቀምሳ በምጥ ተሰቃይታ የምትወልድ ሆነች። ስለነበረን ቆይታ በጣም አመሰግናለሁ። ቪዲዮ ከተመቻችሁ እስከ መጨረሻው ድረስ በማየት like፣ share፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በሚቀጥለው ቀጣዩን ገጽ እስከምንገናኝ መልካም ጊዜ፣ መልካም ቆይታ፣ ሰላም፣ ፍቅር ለሁላችሁን። አመሰግናለሁ።